እንደምናላችሁ ውድ ተማሪዎች፣ ይህ የስድስተኛ ክፍል የአማርኛ ቋንቋ ትምህርት ነው። ምዕራፍ 5 ላይ ደርሰናል። ርዕሱ ግብር ለሀገር እድገት ይላል። እንደሚከተለው ምንባቡን አነብላችኋለሁ። ግብር ማለት ምን ማለት ነው? ግብር የመዝገበ ቃላት ፍቺው ሲታይ መንግስት በሕግና ደንብ ላይ ተመስርቶ ከሕዝብና ከድርጅቶች ገንዘብ የሚያገኝበት መሳሪያ ነው። ዜጎች በመነገድ፣ ቤትና ንብረት በማከራየት፣ እውቀታቸውን በመሸጥ ወይም በሌላ በማንኛውም መንገድ ከሚያገኙት ገቢ ላይ በሕግ በተቀመጠው መሰረት ግብር መክፈል ይጠበቅባቸዋል። ስለዚህ ግብር ህብረተሰቡ ወይም ግብር ከፋዮች ለመንግስት በግዴታ ክፍያ የሚፈጽሙበት መንገድ ወይም ስርዓት ሲሆን፣ በአንጻሩ ግን መንግስት ለህብረተሰቡ በለውጡ ወይም በምትኩ በቀጥታ ሳይሆን በተዘዋዋሪ መንገድ ልዩነት ሳይፈጥር ለሚያቀርበው አገልግሎትና መሰረተ ልማቶች የሚያውለው ገንዘብ ነው። የግብር ወይም ታክስ አስፈላጊነትና ጥቅም። ግብር ከእያንዳንዱ ግለሰብ የዕለት እንቅስቃሴ ጋር በእጅጉ የተቆራኘ ሲሆን ጠቀሜታዎቹም አያሌና ዘርፈ ብዙ ናቸው። የተወሰኑትን ለመጥቀስ ያህል ግብር ለኢኮኖሚ ልማት፣ ለማህበራዊ አገልግሎቶች መስፋፋት፣ ለባህል እድገት፣ ለሀገር ደህንነት፣ ለፍትህና መልካም አስተዳደር መስፈን፣ ለአካባቢ ጥበቃ፣ ሀገርን ከጠላት ለመከላከል፣ የዜጎችን ደህንነትና ሰላማቸውን ለመጠበቅ፣ ትምህርት ቤቶች፣ ሆስፒታሎች፣ መንገዶች፣ የሀገር አቅርቦቶችን ለማስፋፋት፣ ኢኮኖሚን ለማነቃቃት፣ ንግድና ኢንቨስትመንትን ለማበረታታት፣ ልማትን ለማፋጠን፣ የህብረተሰቡን የኑሮ ደረጃ ለማሻሻል፣ ኢኮኖሚን ለማረጋጋት፣ በዜጎች መካከል ፍትሐዊ የሆነ የሀብት ክፍፍል እንዲኖር ለማድረግና የመሳሰሉት ስራዎችን ለማከናወን የሚውልና ከዜጎች የሚሰበሰብ ገንዘብ ነው። እሺ ተማሪዎች፣ ምንባቡ በመማሪያ መጽሐፋችን በገጽ 57 ላይ ቀርበዋል። ምንባቡን እያነበባችሁ እንድትለማመዱ አሳስባለሁ። መምህር ዘኪ ነበርኩ። በጣም አመሰግናለሁ።